ስለ ዲያቆን ዳንኤል ክብረት ማውራት ፈልጌ ነው። ዲያቆን ማዕረጉን እኔ አልነፍገውም። ካህን ካህን ማዕረግ መንፈግ አቅምም ችሎታውን ብቃቱም የለኝም። የጳጳስ ማዕረግ ዝቅ ከፍ የማድረግ አቅምም ችሎታም የለኝም። የሚነገሩ የሚሳሳቱ ነገሮች ካሉ እነሱ እንዲታረሙ የራሴን ምልከታ አቀርባለሁ። በተመሳሳይ የተማሩ ሰዎች ዶክተር ያላቸውን ዶክተራቸውን መንጠቅ አልችልም። አስተሳሰባቸው ላይ ደግሞ የእውቀት አገላለጻቸው ላይ ችግር ካለ እንዴ ይሄ ትክክል አይደለም ብዬ ሀሳብ ልሰጥ እችላለሁ። ዛሬ ግን ማውራት የምፈልገው ስለ ዲያቆን ዳንኤል ክብረት ነው። ዳንኤል ክብረት የሴራዎች ሁሉ አባት ነው ብዬ ስናገር በምክንያት ነው። ለምሳሌ አንድ ነገር መናገር ይቻላል። የኢትዮጵያ ኦርቶዶክስ ሃይማኖት ቤተክርስቲያን ድቁና ሰጥተዋለች። ያንን ድቁናውን ተጠቅሞ ሕዝብ መስራትና ሕዝብ ላይ ማገልገል ሲገባው ያንን ድቁናውን ተጠቅሞ ሕሊና ቢስነቱን በአደባባይ የገለጠበት ስራዎችን ማውጣት ይቻላል። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክን እጽፋለሁ ብሎ በድቁንና ማዕረግ በተለያየ ዓለም ላይ ሄዶ በጣም በርከት ያሉ የኢትዮጵያ ኦርቶዶክስ ሃይማኖት ምዕመናንን አስተምሯል። በአሜሪካ፣ በካናዳ፣ በአውስትራሊያ፣ በእንግሊዝ በሁሉም ዓለም ላይ ሄዶ አስተምሮ መጥቷል። በሱም የተማሩ በርከት ያሉ ልጆች አሉ። በርከት ያሉ የቤተ ክርስቲያን ሰዎች አሉ። ዳንኤል ክብረት የድምጻችን ይሰማ የሙስሊሞችን እንቅስቃሴ እያንዳንዷን ፋክት መጽሔት ላይና ሪፖርተር መጽሔት ላይ በመጻፍ እያንዳንዱን አጣጥሎ ሙስሊሞቹን አፈር ከድሜ ሲያበላ እንደነበረ፣ የግራኝ አህመድን ታሪክ በሚገባ ጽፎ ግራኝ አህመድ ታሪኩ ይሄ ነው የሚለውን በቤተ ክርስቲያን ላይ የፈጸማቸውን ግፍና በደሎች እያንዳንዱን ያስቀመጠበትን የጽሁፍ ምህዳር በንግግሮቹ ያስቀመጣቸው ቪዲዮዎችን መመልከት በቂ ምላሽ ይሰጣሉ ብዬ አስባለሁ። ትላንትና ምክንያታዊ የሆነ ሃይማኖታዊ ትግል ሲያደርግ የነበረ ዳንኤል ክብረት በአጭር ጊዜ የፖለቲካ መንበርን ተቆጣጥሮ በቀጥታ ከሙስሊሞች ጋር ለመታረቅና የሙስሊሞችን ልብ ለመሳብ ብሎ ሲነሳ እኔ ከአጭበርባሪዎች ጋር ስለማትለብ ምክንያታዊ የሆነ ሰው ቢሞት እንኳን ንጉሴ ነው። ምክንያታዊ የሆነ ማንኛውም ሰው ምንም ቢያጠፋ በልቡ ተማምኖ በሴራና በተንኮል የማይሄድ ሰው ካለ ያ የኔ ጀግናዬ ነው። በቃ ምክንያታዊ ነው፣ ተሳስቶ ይታረማል የሚል እምነት ስላለ ማለት ነው። ፖለቲካ ሁሌ ክፋት አይደለም። ፖለቲካ መልካም ነገርም ሰርቶ የሰማይ ቤትን ማሳመር የሚቻልበት ትልቅ ድንቅ መሳሪያ ነው ብዬ ነው የማምነው። So ፖለቲከኛ ሁሉ በሙሉ ሴረኛ ነው ብሎ የሚያስብ ካለ እሱ የተሳሳተ ጭንቅላት ነው፣ ቢታረም እላለሁ። So የዳንኤል ክብረት ያስተሳሰቡ ጥግና የጥቅመኝነቱ፣ የሆዳምነቱ፣ የአድርባይነቱን ጥግ ለማሳየት ሲባል ግን ያረጋቸውንና የሄደባቸውን መንገድ ማስቀመጥ ተገቢ ነው ብዬ አስባለሁ። ለምሳሌ ድምጻችን ይሰማ የሚለው ፕሮግራም ላይ እያንዳንዱ ሙስሊም ገብቶ ሲጨፈጨፍ፣ በህወሓት ጊዜ ሲታረድ ያንን እቅድ አቅዶ እያንዳንዷን በአደባባይ በጽሁፍ ያንን የሙስሊሞች የድምጻችን ይሰማ እንቅስቃሴ አፈር ከድሜ የከተተው፣ በርካታዎችን ወደ እስር ቤት የከተታቸው ዳንኤል ክብረት ነው። ከዛ በመቀጠል በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሆኖ ስለ ግራኝ አህመድ ቤተክርስቲያን ስላቃጥ፣ ስለ ዮዲት ጉዲት፣ ስለ ተራ ታሪኮችን አንስቶ ጽፎ የኦርቶዶክስ ቤተክርስቲያን ታሪኳ ይሄ ነው በሚል መጽሐፍም ጽፎ አስቀምጧል። እና ይሄ በተጨባጭ ያሉ ነገሮች ናቸው። ዳንኤል ክብረት ትላንትና ዲያቆን ስትሆን የእግዚአብሔርን ሕግ ታያለህ፣ የእግዚአብሔርን መንገዶች ታያለህ፣ የእግዚአብሔርን አካሄዶች ታያለህ፣ እግዚአብሔር የሚያዘውን ነገር ትመጥቃለህ፣ ሚስጥራት ታያለህ። ሕሊናውን በዛ ደረጃ ይሸጣል የሚል እምነት የለኝም። ሕሊናውን የሰው ልጅ በዛ ደረጃ ይሸጣል ብዬ አላስብም። እግዚአብሔርን የሚፈራ፣ የእግዚአብሔርን ሕግ የሚያውቅ፣ እግዚአብሔር የሚወደውን የሚወድ፣ እግዚአብሔርን ትእዛዝ የሚጠብቅ አርአያ የሚሆን ሰው እንደኔ የጎደለ ሳይሆን እንደኔ ሀሳቡን እንደፈለገ የሚሰጥ ሳይሆን ምክንያታዊ ይሆናል ብዬ ነው የማስበው። እና እኔም በጣም ጥንቃቄ አድርጋለሁ በእያንዳንዷ ነገር ማለት ነው። So ከዛ አንጻር የዳንኤል ክብረትን የውርደት ጥግ ለማሳየት ነው። ትላንትና ለእውነት ቆሜያለሁ ብሎ ድጋፍና ብዙ ሰዎችን ካሰባሰበ በኋላ ዛሬ የአብይ አህመድ ምንጣፍ ጎታችና በአብይ አህመድ ለሚሰራቸው ሴራዎች ለእያንዳንዱ የኢትዮጵያ ሙስሊም ወይም ደግሞ መጅሊስ እንዲበታተን አድርጎ ከአንዳንድ ጥቅመኛ ሆዳም ሙስሊሞች ጋር የመጅሊሱን ጉድ በአደባባይ በሴራና በተንኮል ከአብይ አህመድ ትእዛዝ በመውሰድ ሴራዎችን በማቀናበር ትልቅ አገልግሎት ሲሰጥ የሚውለው ዳንኤል ክብረት ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የማህበረ ቅዱሳንን ጨምሮ በዚህ ደረጃ undermine ሆና በውስጧ ያሉት የተሰገሰጉ ጥቅመኞችና ሆዳሞች ያችን ቤተ ክርስቲያን የሚቦጠቡጡት ትእዛዝ የሚቀበሉት ከዳንኤል ክብረት ከአብይ አህመድ ነው። So የቤተ ክርስቲያኒቷን ለማሳጣትና የሙስሊሞችን ልብ ለመውሰድ ሲል የግራኝ አህመድን ታሪክ በአደባባይ ሲሰብክና ሲያስተምር የነበረውን ትክክል አይደለሁም በማለት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ግን ትክክል አይደለችም፣ ግራኝ አህመድ ትክክል ነበር የሚል በገደምዳሜ በአደባባይ ወጥቶ የሰጠውን መግለጫ መመልከት በቂ ምላሽ ይሰጣል። ሕሊና ቢስነት ማለት ነው። ከዛ ውጪ በኢትዮጵያ ውስጥ የሚፈጸሙ እያንዳንዳቸው ግፍና በደሎች፣ በተለይ አማራ ክልል ላይ ለሚደረጉ እያንዳንዱ የሴራዎች፣ እያንዳንዱ ክፋቶች፣ እያንዳንዱ ተንኮሎች mastermind አብይ አህመድ የተወሰነ part ኡን ቢወስድም ዳንኤል ክብረት ግን ከፍተኛውን የዲያብሎስን ድርሻ ወስዶ የሚሰራ ሰው ነው ብዬ አስባለሁ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አቡነ ሳዊሮስ ወደ ላይ ከፍ እንዲሉ በቤተ ክርስቲያን ውስጥ ወይ ደግሞ በዛች በሲኖዶስ ውስጥ የሚሆን ከሲኖዶስ ውጭ በየቤተ ክርስቲያኑ፣ በአድባራቱ፣ በገዳማቱ፣ በእያንዳንዱ ለሚሰሩ ተንኮሎችና በማህበረ ቅዱሳን ላይ ለሚሰሩ ክፋቶች ዳንኤል ክብረት የአንበሳውን ድርሻ ይወስዳል። ትላንትና ስለ ኢየሱስ ክርስቶስ ሰብከን የነበረ ዲያቆን ዳንኤል ክብረት ዛሬ ስለ አንድ አብይ የሚባል ነፍሰ ገዳይ በአማራ ክልል፣ ምክንያቱም ሰው መሆን በቂ ነው። በኦሮሚያ ክልል፣ በአማራ ክልል፣ በትግራይ ክልል፣ በደቡብ ክልል ላይ ኢትዮጵያኖች ደማቸው እየፈሰሰ ነው። እርጉዟ ላይ እየተዘረገፈ ነው። የኑሮ ውድነቱ ጣራ ነክቷል። ዲሞክራሲ የሚባል ነገር የለም። አዲስ አበባ ላይ የሰው ልጅ በቀን እየታፈሰ እየታሰረ ነው። ፍትህ፣ ዲሞክራሲ ወይም ደግሞ እንደ ሰው ልጅ ለሰው ምቹ የሆነ ነገር የሌለበትን ሀገር ተሸክሞ ዛሬም ዘጬ ዘጬ እያለ የአብይ አህመድ እያለ እንዳለ ይሰማኛል። So ይህ ግለሰብ በቤተ ክርስቲያን ውስጥም በቤተ መንግስትም በተለያዩ ሀገሪቷ ተቋማት ውስጥም ከፍተኛ ተጽዕኖ እየፈጠረ የጠቅላይ ሚኒስትሩ ጥሩ አገልጋይ፣ መቼም የሰው ልጅ ውሻ አይባልም፣ ውሻ ታማኝ እንስሳ ነው። ጥሩ ሎሌ ሆኖ ምነው አጎንብሳለህ አጎንብሰህ ትሄዳለህ ቢሉት ጌታዬን ለመምሰል ነው የሚለው ቃል ወይ ዳንኤል ክብረት አብይ አህመድን ለመምሰል፣ አብይ አህመድ ዳንኤል ክብረትን ለመምሰል እየተወዳደሩ ነው ያሉት እንጂ ለሀገር የሚሰሩ የሚጠቅም ስራ እየሰሩ እንዳሉ የሚሰማኝ ነገር የለም። የግፍ ጥግና ለእያንዳንዷ ለሚፈጸሙ በደል ግን ዳንኤል ክብረት የድቁና ማዕረግ ተሸክሞ የቤተ ክርስቲያንን ሚስጥር አውቆ በዚህ ደረጃ በአደባባይ ውንብድና እየፈጸመ ያለ የእሱ ተላላኪ የሆኑ በየአካባቢውና በየስራቸው የተቀመጡ፣ አስፈላጊ ከሆነ የሚታሰሩ፣ አስፈላጊ ከሆነ የሚፈቱ፣ አስፈላጊ ከሆነ በእያንዳንዱ ላይ የሞት አደጋ የሚደግስ ነፍሰ ገዳይ የሆነ አካሄድ የሚሄደው እሱ ነው የሚል ከፍተኛ የሆነ ብንጠቅሳቸውና ብያቸው የሚሰጡ መግለጫ የሚሰጡ፣ ምክንያቱም ክርስቶስን ከመካድ በላይ፣ የእግዚአብሔርን በት ከመካድ በላይ ሌላ ታምር ከምድር ላይ ሊመጣ አይችልም። So የዳንኤል ክብረት እጅግ በጣም አደገኛ አካሄድ በሀገራትና በሀገሪቱ ላይ ዋጋ እያስከፈለ እንዳለ እረዳለሁ። ሰው እንሁን ነው። በአዲሱ ዓመት ሰው የምንሆንበትን፣ ሕሊናችን የሚገዛበትን ትልቅ ነገር ብናደርግ መልካም ነው የሚል አቋም ስላለኝ ነው። Thank you so much.